በመላው ዓለም የሚገኙ የእግር ኳስ ተመልካቾችን ቀልብ ከሚስቡ ሊጎች ቀዳሚ ስለመሆኑ ይነገራል። የእንግሊዝ ፕሪምየር ሊግ የ2025/26 የእንግሊዝ ፕሪምየር ሊግ የውድድር ዘመን አርብ ጅማሬውን ያደርጋል። 20 ቡድኖች ለአሸናፊነትና ላለመውረድ የሚፎካከሩበት፣ 380 ጨዋታዎች የሚደረጉበት ሊጉ ዝግጅቱን ጨርሶ የሚጀምርበትን ቀን በመጠባበቅ ላይ ይገኛል። ያለፈው ዓመት ውጤታማ የነበሩ ክለቦች ራሳቸውን ይበልጥ አጠናክረው ለመቅረብ፣ ውጤት የራቃቸውን ቢሆን የተሻለ የውድድር ዓመትን ለማሳለፍ፣ አዲስ አዳጊዎቹ ደግሞ በመጡበት ዓመት ወደ ታችኛው ሊግ እንዳይመለሱ በክረምቱ ዝውውር በንቃት ሲሳተፉ ቆይተዋል። ዘ አትሌቲክስ በ2025/26 የውድድር ዘመን በእንግሊዝ ፕሪምየር ሊግ የትኛው ቡድን የተሻለ የውድድር ዓመት ያሳልፋል፣ የትኞቹስ ቡድኖች የአውሮፓ መድረክ ተሳትፎን ያገኛሉ፣ ወደ ሻምፒዮንሺፕ ውስጥ እነማን ይወርዳሉ የሚለውንና በግል ጥሩ የውድድር ዓመት የትኞቹ ተጫዋቾች ያሳልፋሉ የሚለውን በገጹ የሚጽፉ ጸሐፊዎች ግምታቸውን እንዲያስቀምጡ አድርጓል። ማንቸስተር ዩናይትድ፣ ቶትናም ሆትስፐር፣ ማንቸስተር ሲቲ እና ክሪስታል ፓላስ በገጹ ጸሐፊዎች ዘንድሮ ከአምናው የተሻለ የውድድር ዘመን ያሳልፋሉ ተብለው ቅድመ ግምት ያገኙ ክለቦች ሆነዋል። የአውሮፓ መድረክ ተሳታፊ እንደመሆናቸው አዳዲስ ዝውውሮችን እምብዛም ያልፈጸሙት ኒውካስል ዩናይትዶችና ኖቲንግሃም ፎረስት፣ ወሳኝ የሚባሉ ተጫዋቾችን ያጡት በርንማውዞችና አሰልጣኛቸውን ጭምር የተነጠቁት ብሬንትፎርዶች ደግሞ ከአምናው አንጻር መጥፎ የውድድር ዘመን ሊያሳልፉ ይችላል ተብሎ በዘ አትሌቲክስ ጸሐፊዎች ዘንድ የቅድመ ግምት ልጥፍ የተጻፈባቸው ናቸው። ግምታቸውን ካስቀመጡ ስምንት የዘ አትሌቲክስ ጸሐፊዎች አራቱ ሊቨርፑል ዘንድሮ ሊጉን ያሸንፋል ብለው ግምታቸውን ሲያስቀምጡ፣ ሶስቱ ደግሞ ቅድመ ግምታቸውን ለአርሰናል ሰጥተዋል። ማንቸስተር ሲቲ እና ቼልሲ ደግሞ በጸሐፊዎቹ ግምት የሻምፒዮንስ ሊግ ቦታን የሚያገኙ ናቸው። አዲስ አዳጊዎቹ ሰንደርላንድና በርንሌ ከነባሩ ወልቭስ ጋር ከሊጉ ይወርዳሉ ይላሉ ቅድመ ግምታቸውን የሰጡት የዘ አትሌቲክስ ጸሐፊዎች። ጆዋ ፔድሮ፣ ሜሎስ ኬርኬዝ፣ ፓሊና፣ ፍሎሪያን ቨርትዝ፣ ዮኬሬሽ፣ ቤንጃሚን ሼሽኮ እና ግራኒት ዣካ ደግሞ በዘንድሮ የክረምት የተጫዋቾች የዝውውር መስኮት ጥሩ ዝውውር ተብለው በጸሐፊዎቹ የተወደሱ ፈራሚዎች ሆነዋል። በሜዳ ውስጥም ሆነ ከሜዳ ውጪ ክስተቶችን እያስመለከተን ለወራት የሚዘልቀው ሊጉ የትኛው ክለብ አሸናፊ ይሁን፣ ማንስ ወደ ሻምፒዮንሺፑ ይወርድ ይሁን የሚሉት ጥያቄዎች በውድድር ዘመኑ መገባደጃ ላይ ምላሽ ያገኛሉ።